የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትራምፕ ያቀረቡትን የሰላም እቅድ እንደማይቀበሉ አስታውቀዋል የሚለው መረጃ ስጋትን ፈጥሯል። ዶናልድ ትራምፕ በምርጫ ቅስቀሳ ወቅት በሩሲያና ዩክሬን መካከል እየተደረገ ያለውን ጦርነት በ24 ሰዓት ውስጥ አስቆማለሁ ሲሉ ቃል መግባታቸው ይታወሳል። ይህንን የትራምፕ የሰላም እቅድ ፑቲን ሙሉ ለሙሉ የሚቀበሉት አይመስልም። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት ከተጀመረ 2 ዓመት ከ9 ወር ከ4 ሳምንት ሆኖታል። በዚህ ወቅት እንደ ዘ ኢኮኖሚስት መረጃ ከሆነ በዩክሬን በኩል ከ60 ሺህ እስከ 100 ሺህ የሚገመት የጦር ሰራዊት አባላት ሞተዋል። የሟቾቹን ቁጥር በተመለከተ ዩክሬን በራሷ በኩል ያመነችው 31 ሺህ ብቻ መሆኑን ትገልጻለች። የጦርነቱ ጉዳት ከፍተኛ መሆኑን ገለልተኛ ተቋማት ሳይቀሩ የሚያምኑ ሲሆን፣ ከጦርነቱ ጀርባ ያሉት ሀያላን ሀገራትም ትርፍና ኪሳራቸውን ለማስላት በሚመስል መልኩ ለጦርነቱ መቆም ፍላጎት አልነበራቸውም። ለሁለተኛ ጊዜ የተመረጡት ፕሬዝዳንት ትራምፕ ግን ገና ወደ ነጩ ቤተ መንግስት ሳይገቡ ጦርነቱ መቆም አለበት በሚል እየወተወቱ ነው። ፑቲን እየተካሄደ ባለው ጦርነት ዙሪያ ለመወያየት ዝግጁ ናቸው ያሉት ትራምፕ ጦርነቱም ቢሆን በጣም አስቀያሚና ዘግናኝ ነው ሲሉ አስረድተዋል። ተስፋና ስጋት ባለበት አጋጣሚ ፑቲን የትራምፕን የሰላም እቅድ እንደማይቀበሉት መነገሩ እንዲሁ ውጥረትን እያባባሰው እንደሚቀጥል ይጠቁማል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ዘለንስኪ በበኩላቸው በመጪው የፈረንጆቹ ዓመት የአውሮፓ ህብረት ከሰሜን አትላንቲክ የጦር ጥምረት አባል ሀገራት ጋር ውይይት በማድረግ ለሰላም መስፈን እንደሚሰሩ ተናግረዋል። ፕሬዝዳንት ዘለንስኪ በኪየቭ ከዲፕሎማቲክ ማህበረሰብ ጋር በነበራቸው ውይይት ወቅት እንዳሉት፣ በሁሉም መንገድ የምንፈልገው ሰላም ነው ያሉ ሲሆን፣ የቀጠናዊ ፖለቲካዊ ለውጡን ተከትሎ አሁናዊ እውነቶችን በመረዳት ለቀጣይ ሰላም መስራት አማራጭ የሌለው ጉዳይ ነው። ፕሬዝዳንቱ ይህንን ይበሉ እንጂ በሩሲያ ላይ የተጣለው ማዕቀብ ተጠናክሮ እንዲቀጥል ፍላጎት እንዳላቸው ገልጸዋል። በሁለቱ ሀገራት መካከል ያለው ጦርነት የከበደ ነው ያሉት ትራምፕ ጦርነቱን በፍጥነት እንዴት እንደሚያስቆሙት በዝርዝር አልገለጹም። የፑቲን የአሁኑ አስተያየት ከቅርብ ጊዜ ወዲህ ከሰጧቸው አስተያየቶች ጋር የሚጣጣም ሲሆን፣ ፖለቲካውን በራሳቸው ቅኝት ልክ ለማድረግ እንዳሰቡ ይጠቁማልም ተብሏል። የሰሜን አትላንቲክ የጦር ጥምረት ለዩክሬን ከሰጠው ጀቶች አንደኛዋ ኤፍ 16 ዛፓሪዣንን ዛሬ መምታቷን ሩሲያ አስታውቃለች። ሩሲያ ዛፓራዣ ግዛት ለድብደባ ሙከራ ያደረገችውን ኤፍ 16 የጦር ጀት ለመምታት ተገዳለች። በርካታ የኔቶ አባል ሀገራት አሜሪካ ሰራሽ ተዋጊ ጀቶችን ለዩክሬን ባለፈው ነሐሴ መስጠታቸው የሚዘነጋ አይደለም። የሩሲያን የአየር የበላይነት ይቀይራሉ የተባሉትና የላቀ አቅም አላቸው የሚባልላቸው የውጊያ አውሮፕላኖች ጥቅም ላይ ውለዋል። ግን የጦርነቱን ሂደት አልለወጡትም። በርካታ ኤፍ 16 ጀቶች የዩክሬንን የአየር ክልል እንዳይደፈር ጥቅም ላይ መዋላቸው እየተነገረ ሲሆን፣ የሩሲያን ኃይሎች ዛሬም መመከት እንዳልቻሉ ይወሳል። ከአሜሪካ ጋር የሚሰሩ ይቀጣሉ በሚል ሩሲያ ዛሬ መዛቷም ውጥረቱን እንደማይቆም ማሳያ ነው። አንድ የሩሲያ የግል ኩባንያ የዩክሬንን ኤፍ 16 ለመጀመሪያ ጊዜ ተኩሶ ለጣለ 170 ሺህ ዶላር ይሸልማል የሚል መረጃም ተጋርቷል። ሩሲያ ኤፍ 16 ጀት ወደ ግዛቷ በመግባት ጉዳት እንዳያደርስ በትጋት የምትጠብቅ ሲሆን፣ ወደ ዩክሬን ድንበር በመዝለቅ ጀቶቹን ለማውደም ተደጋጋሚ ሙከራ አድርጋለች። የቀድሞ ፕሬዝዳንትና የፑቲን ቀኝ እጅ ናቸው የሚባሉት ዲሜትሪ ሜድቬዴቭ ከአሜሪካ ጋር የሚሰሩ አውሮፓውያን መቀጣት አለባቸው ብለዋል። እኚህ ሰው በአሁን ሰዓት የሩሲያ ብሔራዊ ደህንነት ምክር ቤት ምክትል ሊቀመንበር መሆናቸው ይታወቃል። ሜድቬድ ሞስኮ ያሉትን የጦር መሳሪያዎች በመጠቀም የዩክሬንን ግጭት የሚያባብሱ የአውሮፓ ሀገራት መቀጣት አለባቸው በሚል ዝተውባቸዋል። የሩሲያና የዩክሬን ጦርነት በቀላሉ እንዲያበቃ ለማድረግ በርካታ ቅድመ ሁኔታዎች መሟላት እንዳለባቸው ይነገራል።